السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أخطاء الحجاج፣ የሑጃጆች ስህተቶች፣ በሑጃጆች በሐጂ ስራቸው ላይ የሚታዩ መሰረታዊ ስህተቶች፣ ጥቃቅንም ስህተቶችን እናያለን። መሰረታዊ ጉዳዮችንም አብረን እያየን እንሄዳለን። ዛሬ የምናየው ኢንሻ አላህ ኢሕራም ላይ የምንፈጥራቸው ስህተቶች ነው። ከኢሕራም ጋር የተያያዘ እንግዲህ ሐጅ ልናደርግ ተዘጋጅተናል። ስንቃችን ሐላል ነው። ከወጀበብን ብዙ አልቆየንም። ስለዚህ ለቤተሰቦቻችን የሚበቃ ነገር ትተን ሐጅ ለማድረግ ጥሩ ጥሩ ጓደኞች መርጠናል። ከዚያ አስቀጥሎ ምንድን ነው የሚደረገው? ኢሕራም ነዋ። ኢሕራም ላይ ግን ብዙ ስህተቶች አሉ። ኢሕራም ማለት ሐጅ አደርጋለሁኝ ወይ ዑምራ ላደርግ ነው ወይ ዑምራና ሐጅን አንድ ላይ ላደርግ ነው ብሎ መነየት ማን ነው? ከሶስት አይነት አንዱን ነው የምትመርጠው። እማ ሐጅ ፈቀጥ ወይ ሐጅን ብቻ ነው አንድ። ይሄ ሲነይት ራሱ ሐጅ ብሎ ነው የሚያስበው፣ ዑምራ አያደርግም አሁን። ከዚያስ ለበይከ ሐጀን ይላል። ወይም ደግሞ ሐጅንና ዑምራን አንድ ነው ምሰራው ብሎ ሁለቱንም አብሮ ለመስራት ይፈልጋል። ይህንን የሚፈልግ ሰው ሁለት አይነት አሰራሮች አሉት። በቂራን ወይም በተመቱዕ። ቂራን ማለት አብሮ በማያያዝ ይሄ ሰውዬ ምንድን ነው የሚያደርገው? ኢሕራም ያደርጋል ዑምረተን ወሐጀን ብሎ እዚህ እንደመጣ የዑምራ ስራዎችን ይሰራል። ወደ መካ ከገባ በኋላ ከዚያ እንደደረሰ ደግሞ ሐጁ ሲደርስ፣ የሐጁ ቀን ሲደርስ ደግሞ ለሐጁ ኢሕራም ያደርጋል። የሐጅን ስራ ይጨርሳል። ይሄ ቃሪን ይባላል። ሳይፈታ መሃል ላይ ማለት ነው። በቃ ኢሕራም አንድ ጊዜ እንዳደረገ ዑምራውን ጨረሰ፣ ሐጁን አድርጎ ይፈታል በአንድ ላይ። ሁለተኛው አፈጻጸም ደግሞ ተመቱዕ ይባላል። ተመቱዕ ማለት ደግሞ ምንድን ነው? በዑምራው ኢሕራም አድርጎ ይመጣና ዑምራውን ሰርቶ ከጨረሰ በኋላ ተፈቶ ይሰነብታል። ሐጁ ቀን የሐጁ ኢሕራም ማድረጊያ ስምንተኛው ቀን ሲደርስ ካለበት ቦታ ኢሕራም አድርጎ ወደ ሚና ይሄዳል። ጠይብ። ስለዚህ እዚህ ቦታ ላይ ምንድን ነው የሚፈጠረው? በሉኛ። የሚፈጠረው ስህተት መጀመሪያ የሚሰራውን የሐጅ አይነት አለመለየት ራሱ ስህተት ነው። ይሄ አንዱ በጣም ወሳኝ ስህተት የምንለው ነው። ለዚህ ነው እንግዲህ ወደ ሐረም ከመጣ በኋላ ሐጁ ስንጠይቀው ምንድን ነው እያረክ ያለኸው፣ ምንድን ነው የነየትከው ስንል ወላ አያውቅም። እኔ ሐጅ ላደርግ ነው፣ ዑምራስ? ዑምራም አደርጋለሁ ይላል። ሰላም አብረን የነየትከው? አዎ። ከዚያ ደግሞ እርድ አለብህ ሲባል እንደገና ደግሞ ኧረ እኔ እኮ ሐጅ ብቻ ነው የማደርገው ይርበተበታል። እንደዚህ እንዳትሆን እዚያው ሁነህ ለይተህ ሐጁን ብቻ የሚያደርግ ሰው ምንድን ነው የሚያደርገው? ዑምራንና ሐጅን አንድ ላይ አድርጎ የሚያደርገው ምንድን ነው የሚያደርገው? ዑምራን ሰርቶ ተፈቶ እንደገና ሐጅን ኢሕራም አድርጎ የሚያደርገውስ ምንድን ነው የሚያደርገው የሚለውን ነገር ለይቶ መምጣት መማር ያስፈልጋል ያልነው ለዚህ ነው። ብዙ ሰዎች ግን ይህንን ሳይለዩ ኢሕራም ያደርጋሉ። ይሄ ስህተት ነው። አንድ ሁለተኛው የኢሕራም ጋር የተያያዘ ስህተት ኢሕራም ሳያደርጉ የኢሕራም ቦታን ማለፍ ነው። የኢሕራም ቦታ አላህ ስብሓነሁ ወተዓላ ቢዋሲጠቲ ነቢይህ ዓለይሂ ሰላቱ ወሰላም ይህንን የተከበረ ቤት ከዓለም የሚመጡ ሁሉ ወደ ዋናው አገሪቱ ሊቱንዚረ ኡመል ቁራ ወመን ሐውለሃ፣ የዓለም እምብርቷ፣ የዓለም እምብርት ዋናው አገር መካ ነው። መካን ሊዘይሩ ከየመንደሩ የሚመጡት ሁሉ ኸልቆች በቀጥታ መካ መግባት የለባቸውም። ኢሕራም አድርገው ነው። የሆነ ነገር ላይ ሸርጥ ገብተው ነው።
የሆነ ነገር ተገድበው ነው ወደ መካ መግባት ያለባቸው። ይሄም ቤት አስከብሮታል አላህ ሱብሓነላህ። ዓለም ላይ ያለን ሰዎች ወደ መካ ስንመጣ ሁላችንም ወደ አንድ ቦታ ነው የምንመጣው። ከምስራቅ ያለው ወደ ምዕራቡ፣ ከምዕራብ ያለው ወደ ምስራቁ፣ ከደቡብ ያለው ወደ ሰሜኑ፣ ሰሜን ያለው ወደ ደቡቡ፣ እንዲህ ያለ መሀል ላይ ስንቀርብ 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 ዙሪያውን ከለላት አላህ። ከኢራቅ በኩል የሚመጣውና ከኢራቅ በስተጀርባ ካለው ሀገር የሚመጣ ዛቱ ዕርቅ ኢሕራም ያደርጋል። ከየመንና ከየመን ጀርባ ያለ እንደ ኢትዮጵያ ያለው እንደ ሶማሌ ያለው የለም ላይ ኢሕራም ያደርጋል። እንዲህ እያለ ዙሪያውን ክልሎች አሉ። ዕርቁል ዒራቂ፣ የለምለሙል የመኒ፣ ዙልሑለይፋ ደግሞ ከየመን በኋላ፣ ጁሕፋ ደግሞ ለሻሞች፣ እንዲህ እያለ ይሄ እንትና ማን ነው ጣኢፉ ደግሞ ለነጅድና ከዚያ በላይ ላለው እነዚህ ዙሪያ ኬላዎች አሉ። ሁነ ለሁነ ወሊመን አታ ዓለይሂነ ለተወሱት አገሮችም ይሁኑ ከኋላቸው ላለው አገርም ኢሕራም ማድረጊያ ቦታዎች ናቸው። እነዚህን ከለላዎች ሳያልፍ ኢሕራም ማድረግ አለበት። ይሄ ነው ተጃውዙል ሚቃት ወንጀል ነው የምንለው። ስለዚህ እኛ ወደ እኛ እንምጣ፣ ወደ ኢትዮጵያውያን ልምጣ። ኢትዮጵያውያን የት ነው ኢሕራም ማድረግ ያለባቸው? የለምለምና ወይም የለምለምን በሚስተካከል ቦታ። የለምለም የት ነው ያለው? ኢትዮጵያውያን በአውሮፕላን ስንመጣ የት ላይ ነው የምናገኘው? አኪድ ከጅዳ በፊት ነው መቼም። እኔ እዚህ ቦታ ላይ ስትደርሱ ባህሩ መሀል ላይ ስትሆኑ ነው፣ ባህር ሩብ ሰዓት ከሄዳችሁ በኋላ ነው አልልም፣ አልችልበትም። ይሄንን ሙያ አይደለም። ግን ባህር ላይ ባለንበት ነው፣ በባህር ላይ እየሄድን ባለንበት አየር ላይ እያለን ነው የምንቅጣጨው። አንዳንድ አውሮፕላኖች የኢሕራም የዑምራ ቦታ ዑምራ ያላችሁ ካላችሁ የኢሕራም ቦታ እየደረስን ነው ልንደርስ ነው ብለው የሚነግሩበት ጊዜ አላቸው። እንደዚህ ያሉ ሰዎች ከመጡልን ወይም እንደዚህ ያለ ስምምነት ከተደረገ በረራው ይህንን የሚያደርግልን ከሆነ ኢሕራም ማድረጉ የሚወደደው እዚያ ቦታ ላይ ቢሆን ነው። ምክንያቱም እዚያው ቦታ ላይ ቀድሞ ማድረጉ ራሱ ጥፋት ስለሆነ ችግር ስለሆነ የተከለከለ ስለሆነ፣ ግን አውሮፕላኑ የሚነግረን ወይም የማይመቸን እንትን የማይነግረን ከሆነ የማይመቸንም ቢነግረንም የማይመቸን ከሆነ እዚያ ስንደናገር አንዳንዱ አውሮፕላን ላይ ተነስቶ ሄዶ ወደ ሽንት ቤት ልብሱን ቀይሮ መምጣት እንኳን የሚከብደው ሊኖር ይችላል። ይህንን ከመደናገር ካለ እዚያው አዲስ አበባ ኤርፖርት ላይ ነው ኢሕራም ማድረግ ያለባቸው። እዚያው አዲስ አበባ ላይ ነው መሆን ያለበት። ስለዚህ ይህንን ሳይደረግ ጅዳ ኤርፖርት ላይ ወርዶ ኢሕራም ማድረግ ስህተት ነው። በጣም ከፍተኛ ጥፋት ነው። ደግሞ ሆን ብለን ማጥፋት ደግሞ የበለጠ ነው። አንዳንዱ ሳያውቅ ነው ምናምን ይባላል። ለምን ይህን እንደማያውቅም አላውቅም። ለምን እንደማያውቅም አላውቅም። ጅዳ ላይ ኢሕራም ማድረግ በፍጹም ለማንም የለም፣ እዚሁ ለጅዳ ነዋሪዎች ካልሆነ በስተቀር። አንዳንዶቹ ወደ ሐጅ ሲመጡ ኢሕራም ማድረግ እየቻሉ ግን ኢሕራም ሳደረግነ ለሐጅ አይደለም የምንመጣውና በህጋዊ ሁነን ለሐጅ አይደለም የምንመጣው። ግን ለምሳሌ እዚህ ሳዑዲ የሚኖሩ ሁነው በሐጅ ሰሞን ወደዚህ ይመጣሉ ወይም ዑምራ ሊያረጉ ይመጣሉ። ሲመጡ ኢሕራም ካደረጉ የኹሩጅ አውዳጋ ላይ የሚያዩት ዶክሜንቱን የሚያዩት ሰው እንዴት ኢሕራም አደረግክ አንተ ለስራ ነው የምትመጣው ሊሉ ይችላሉ። ቪዛችን ዚያራ ቢሆን ቪዛችን ቲጃራ ቢሆን ምን እናድርግ ነው? እነሱስ ቢሆኑ ታዲያ ውስጣቸው መነየት ምን ይከለክላቸዋል? ምናልባት የማይችሉት ልብሱን መቀየር ነው። ግን ኢሕራም አድርገው ልብስ ሳይቀይሩ መግባትና ኢሕራም ሳያደርጉ ልብሳቸውን ሳይቀይሩ መግባት የተለያዩ ነው ወንጀሉ፣ ጥፋቱ ራሱ። ስለዚህ የሚቻለው የሆነ ሰው ኢሕራምን ከማለፉ በፊት መነየት የግድ ነው። ልብሱን መቀየሩ ችግር ያለበት ሰው ግን ከነ ልብሱ ገብቶ ችግሩ ሲያልፈው ወዲያውኑ መቀየር ከቻለ ቅጣቱ ውስን ይሆናል። ቅጣቱ ላይ እናያለን። ሌላው ኢሕራም ላይ ስንደርስ የሚለበሱት ልብሶችን ነው። እሱን በሚቀጥለው ትምህርታችን የምናየው ይሆናል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب። والسلام عليكم ورحمة الله وبركاته።